አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። እናንተ ግን ከጨለማ፣ እኛ የተጠራ ነው ወደ ምን አይነት ብርሃን ነው? ምን አይነት ነው የሚደነቅ ብርሃን? ከፀሐይ ስንት እጅ? 7 እጅ ይልቅ ምን የሚል የሚያበራ ወይም የሚደምቅ። እግዚአብሔር እኛን አውጥቶ ከጨለማ የከተተን ወደሚያስደንቅ የብርሃን ከተማ ነው፣ የብርሃን ህይወት ነው። ከድቅድቅ ጨለማ ወደሚደነቅ ምን ብርሃን። ብርሃን አይቻለሁ። ያየሁትን ብርሃን የሚያስደንቅ ነው። ድንቅ ብርሃን አይቻለሁ። አስገራሚ ብርሃን አይቻለሁ። ሃሌሉያ! ላይጨልምብን አብርቶልናል። ወደሚደነቅ ብርሃን ምን ያላችሁ እግዚአብሔር ከጨካኙ እጅ፣ ከዚህ ዓለም ገዢ እጅ፣ ከክፉ እጅ፣ ከድቅድቅ ጨለማ የሰይጣን መኖሪያ ቤት ነው። ወደ ምን አይነት ከዛኛው መንግስት፣ ከዛ ሞት ከሞላበት፣ ጨለማ ከሞላበት፣ ክፋት ከሞላበት ዓለም ወደ ምን የጨለማውን አቅም አይደለም የቀነሰልን፣ ፈዘዝ ያለ ጨለማ ሳይሆን ያደረገን ከጨለማ መቼም ይሻላል ወደሚያስብል ብርሃን ሳይሆን የጠራን አፈረሰውና ወደ ምን ሸክላ በሰሪው እጅ እንዳለ አፍርሶ እንደገና እንደ አዲስ እንደሚሰራው እግዚአብሔር አዲስ ፍጥረት new creation ነው አለንና አዲስ አደረገን። እንደገና በክርስቶስ ዳግም ምን አለን? ወለደን። ከመወለድ ነው የሚጀምረው። ክርስትና ከጥሩ ባህሪ አይጀምርም። ክርስትና ከጥሩ አለባበስ አይጀምርም። ክርስትና ከጥሩ ንግግር አይጀምርም። ክርስትና የሚጀምረው ዳግም በመወለድ። ዳግም ተወልጃለሁ፣ የተወለድኩትም ከማይጠፋ ዘር ነው። ኑ አለንና ወደ ምን? ወደሚደነቀው ምን በጨለማው ቤት ላይ ብርሃን፣ በተዘጋው ቤት ኢየሱስ ገብቶ ሰላም ለናንተ። ኢየሱስ በጨለማው ቤት ነው የመጣው። ኢየሱስ በተዘጋው ደጅ ነው የገባው። በድቅድቅ ጨለማ ውስጥ ሳለን መጣና ውጡ ብሎ ወዴት? ወደሚደነቅ ብርሃን። ትምክህትህን በሙሉ ከእጅ ያስጥልና ባዶ እንደሆንክ ካመንክ በኋላ እግዚአብሔር በክብር ይጀምራል። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን ምን ክርስቲያን የሚያምርበት የእግዚአብሔርን በጎነት ሲናገር ነው። ጥሪው ስለ እሱ በጎነት መናገር ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችው የእርሱን ምን ተደርጎልህ እንዳልተደረገለት ሰው ለምን ትሆናል? ያደረገልህን፣ የሰራልህን፣ ውበትህን፣ ጌጥህን፣ ክብርህን ኢየሱስን አመስግነው። ይገባዋል። እኔ ጌታ ይገባሃልና፣ ይገባሃልና፣ ይገባሃልና። ከፍ ይበሉ እጆች። ይገባሃልና፣ ይገባሃልና፣ ይገባሃልና። ጥሪው የተፈለገበት ዋናው ጥሪው ምን እንዲል ነው? የእሱን በጎነት ምን እንድንል ወደ ሰርጉ ቤት የመጣኸው ስለ ሙሽራው በጎነት እንድትናገር ነው። ሙሽራ አስቀምጦ ሐሜት ይቻላል? ወደዛ የበጉ ሰርግ፣ ወደዛ የንጉሱ ሰርግ፣ ወደዛ የጌታ ሰርግ የተጠሩት በሙሉ ምን እንዲሉ ነው? የእሱን በጎነት አድርገህልኛልና። እንደዚህ እንድንል እኮ ነው። ስንት ጌቶች እያሉ፣ ስንት ከእሱ ጋር የሚመጥኑ እያሉ፣ ስንት ኃያላን እያሉ፣ ስንት ባለሀብቶች እያሉ እንድንል ነው። ሌላ ነገር አይደለም። እግዚአብሔር የዓለምን ብርቱ ነገር ያሳፍር ዘንድ፣ እግዚአብሔር የዓለምን ጥበብ ያሳፍር ዘንድ እግዚአብሔር ሞኝ የሆነውን መረጠ። ከምን? ከጉንድሽነት፣ ከዕውርነት፣ ከአንካሳነት፣ ማንም የማይፈልገው ጎዳና ላይ መንገድ ዳር ከተኛ ሰው ወዴት? ወደ ንጉሱ ሰርግ፣ ወደ ግብዣው ምን እንዲል ይህን ልብስ እኮ የለበስኩት በማን እንደሆነ ይሄ ንጉስ እኮ ነው ከመንገድ አንስቶኝ ኤላሶ ኮባዣ ወደ ንጉሱ ግብዣ፣ ወደ ፌሽታው፣ ምስጋና ወደ ሞላበት። ስለዚህ ትገባና እንዲህ መረጋጋት፣ እንዲህ ማረፌ ከጌታ ነው። ዝም ብለን የእሱን ምን በጎነት፣ እግዚአብሔር ምንድን ነው መልካምነት፣ አቤት የኢየሱስ ደግነት ምን ልበለው ብለው እግዚአብሔር የሆነ ቦታ የሚያደርስ የእሱን ምን እንድትናገር ሌላ ነገር እንድታወራ አልተፈቀደልም። ብትዘንጥ አያምርብህ፣ ብትኮራ አያምርብህ ብትል ለሰው ሁሉ ሊያምር ይችላል። እኔ ግን አያምርብኝ። ሰው ሁሉ ሊያምርበት ይችላል። እኔ ግን እሱ ብቻ ነው የረዳኝ። የእሱ እጅ ነው፣ ምልክት አለብኝ። ከኢየሱስ ነው የሆነው። ጌታ ብቻ ነው የረዳኝ፣ አባቴ ነው፣ አምላኬ ታማኝ ነው። ምን እንድትሉ በጎነ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ። ምን ሆነን የተመረጥነው? ምርጫ ሆነን ሳይሆን ምራጭ ሆነን ሳለን፣ በሰው ዓይን ማንሞላ፣ በሰው ደረጃ ማንመጥን፣ ከሁሉ ታናሽ፣ የተጣልን የተረሳን ሰው ሆነን ሳለ እግዚአብሔር ጉንድሾች ብንሆንም አናቀን። የኃጢአተኛ ወዳጅ፣ ኃጢአትን የሚጠላ፣ ኃጢአተኛን የሚወድ፣ ቀራጭ ቤት የሚገባ የተመረጠ ምን ትውልድ፣ you are a chosen generation፣ የንጉስ ካህናት፣ ቅዱስ ሕዝብ። እግዚአብሔር በክርስቶስ ኢየሱስ የሆኑትን ምን አደረጋቸው? ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናቸው። በክርስቶስ ያላመነ በሙሉ በጨለማ ነው የሚኖረው። ስራውም የጨለማ ነው። ፍሬውም የስጋ ፍሬ ነው። ቢሰግድም በስጋው ነው የሰገደው፣ ተገልጦለት ሳይሆን። ማንም ሰው ከጽድቅ መንደር አልተጠራም። ሁሉም ሰው የመጣው ከምንድን ነው? ከጨለማ ነው። እግዚአብሔር የጠራን ከምንድን ነው? ከጨለማ። ከምንድን ነው የጠራን? ከጨለማ። አይነቱ ይለያያል፣ ደረጃው ይለያያል። አንዱ በስጋው የሚሰርቅ ወይም በስጋው የሚዘርፍ ወይም በስጋው የሚገድል ነበረ። አንዱ ደግሞ በአእምሮ የሚገድል፣ በአእምሮ የሚዘርፍና በአእምሮ የሚያመነዝር ነበር። ሁለቱም እኩል ነው። ሁሉንም እግዚአብሔር የጠራን ከምንድን ነው? ከጨለማ። ወዴት ነው ያመጣን? ወደሚደነቅ ብርሃን፣ ወደሚደነቅ በረከት፣ ወደሚደነቅ ከፍታ፣ ወደሚደነቅ ሰላም። ሃሌሉያ! እግዚአብሔር ማመስገን መልካም። ወድቀን ብናመሰግን፣ ተንበርክከን ብናመሰግን፣ ተደፍተን ብናመሰግን፣ እጆቻችሁን ከፍ አድርጉና ሲያንስበት ነው በሉ።